የኢትዮ አረብ ግንኙነት በተለያዩ መንገድ ማየት እንችላለን። አንደኛው ለምሳሌ በመልክዓ ምድራዊ አቀማመጥ ኢትዮጵያ ስድስት ጎረቤት ሀገሮች አሏት። ከስድስቱ ሶስቱ አረቦች ናቸው። ጅቡቲ፣ ሶማሊያ፣ ሱዳን። ስለዚህ ሶስቱን ignore ብለህ ሶስቱን እንትን የማትልበት በፍጹም ይሄ ስትፈልገው ሳትፈልገው የሚሆን ሳይሆን ዘላቂ መፍትሄ ለመፍጠር ከተፈለገ ከነዚህ ጎረቤት አገሮች ነው የመጀመሪያ step የሚደረገው። ሌላው ታሪካዊ አመጣጥ ስናይ ሁለትዮሽ ላይ ኢትዮጵያ ላይ ንግስተ ሳባ አለች። እነሱ ደግሞ መሊከት ሰባ ይሏታል። እኛ ጋር ሀገረ ነግራን የምንላት አለች። እነሱ ደግሞ ነጅራን የምትባል state አለች። በአሁኑ ጊዜ ነጅራን state በሳውዲ አረቢያ የምትገኝ አንድ ክፍለ ግዛት ናት። ድሮ ግን በእንትን ላይ እስከ ወንጌል አካባቢም ተጠቅሳለች። ስለዚህ የታሪካዊ አመጣጥም ላይ ሁለትዮሽ ጋር ያለ አሁንም የነበረ አሁንም ያለ ነው። ሶስተኛው ደግሞ ለምሳሌ በፖለቲካ የበላይነት ስታይ የኢትዮጵያው ንጉስ ኤዛና ሰባት ነገስታት ነበሩት። ከሰባቱ አራቱ አረቢያን ደሴት የነበሩት በዚህ በንጉስ ኤዛና ስር ሲተዳደሩ የነበሩ ናቸው። እነ ሬዳን፣ እነ ሕሜር፣ እነ ሰብአ እነዚህ የተባሉት በእንትኑ ላይ እኔ ኤዛና የተባልኩ በሚለው በ manuscript ወይ በድሮ ብራና ላይ ታገኘዋለህ። ስለዚህ ይሄ ኢትዮጵያዊ ያን አካባቢ ያስተዳድራል። አንዳንድ ጊዜ ደግሞ የበላይነት ሆኖ እነሱ ያስተዳድራሉ። So ይሄ የነበረ ያለ የሚኖርም ስለሆነ ወደፊትም ይሄ እንትንም። ሌላውና የመጨረሻ የእምነት ጉዳይ ነው። ክርስትና ወደ ኢትዮጵያ የመጣው በአረቦች ነው። ሶሪያውያን ቀሳውስት መጥቶ ነው። ወደ ኢትዮጵያ እስልምና የገባው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች መጥተው ነው። ስለዚህ እነዚህ አራቱ main main የሆኑ ነገሮች ይበልጥ ለስልጣኔ፣ ይበልጥ ለሁለትዮሽ የኢትዮ አረብ ግንኙነት ይበልጥ የሚያጠናክሩ ነገሮች ናቸው። ለምሳሌ እኛ ብዙ ነገር መናገር እንትን በኢንቨስትመንት እንኳን ብናይ እነዚህ አጠገባችን ያሉ ስድስት የሀብታም ሀገሮች ናቸው። ስድስቱ የ Gulf ሀገሮች፣ ስድስቱ የ Gulf ሀገሮች እኮ የዓለምን 10% ገንዘብ፣ የዓለምን 40% ነዳጅ፣ የዓለምን 60% ኢንቨስትመንት የሚቆጣጠሩ ናቸው። ያን ሁሉ ገንዘብ እንትን እያላቸው እኛ ኢንቨስትመንት መዓት እያለን ለሌሎች እያመቻቸን እያለን ለእነሱ ብናመቻች ይበልጥ እነሱም ተጠቃሚ ይሆናሉ። ገንዘብ ስላላቸው ነው በእኛ እንትን፣ እኛ ደግሞ ብዙ ተጠቃሚ እንሆናለን። ቋንቋውም ደግሞ የሚገርመው ኢትዮጵያዊ አረብኛ በደንብ ይችላል። የመረዳት እንትን ለምንድን ነው? አንደኛ አሁን ያልኩት ነገር ታሪካዊው፣ የባህሉ፣ የእምነቱ አንተነ። ሌላው ደግሞ እኛ ኢትዮጵያውያን ከቋንቋዎቻችን ይመደባል። ሴማዊ፣ ኩሻዊ፣ ኦማዊ፣ ናይሎ ሳሃራን ይባላሉ። የሴማዊ ቋንቋዎች አረብኛ ሴማዊ ቋንቋ ነው። ኢትዮጵያ ውስጥ ዘጠኝ የሴማዊ ቋንቋዎች አሉ። አማርኛው፣ ትግርኛው፣ ግዕዙ። ስለዚህ አንድ ኢትዮጵያዊ አረብኛ ልማር ቢል ምንም አይከብደውም። Almost all ኢትዮጵያዊ ሁሉም ኢትዮጵያዊ almost all አማርኛ ይችላል። ስለዚህ አረብኛ ለመማር አይችልም። ትግርኛ የሚችል ከሆነ የበለጠ ሌሎችንም ሀረርኛ እንደዚህ ኢትዮ ሴማዎች አሉ። ስለዚህ ይህንን ነገር መጠቀም መቻል አለብን።